ፕሬዝደንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናገሩ። ፕሬዝደንት ትራምፕ ምክትላቸው ዲጄ ቫንስ በዚህ ሳምንት መጨረሻ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ለማግኘት እየተዘጋጁ በሚገኙበት ወቅት ዩክሬን የሆነ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። ትራምፕ ይህን ያሉት 3 ዓመት ገደማ ያስቆጠረውን የዩክሬን ሩሲያ ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ቃለ ምልልስ ባደረጉት ወቅት ነው። ትራምፕ ስምምነት ላይ ሊደርሱ ወይም ላይደርሱ ይችላሉ፣ የሆነ ጊዜ የሩሲያ ሊሆኑ ወይም ላይሆኑ ይችላሉ ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዝደንት ትራምፕ ዩክሬን እንድትከፍላቸው ይፈልጋሉ። ከ500 ቢሊዮን ዶላር ጋር የሚስተካከል ዋጋ ያለው ብርቅ ማዕድናት እንደምፈልግ ነግሬያቸዋለሁ ብለዋል። ትራምፕ እንዳሉት ዩክሬንም በዚህ ሐሳብ ተስማምታለች። ትራምፕ ጦርነቱ የሚቆምበትን ዕቅድ እንዲያዘጋጅ የተመደበውን ልዩ መልእክተኛቸውን በቅርቡ ወደ ዩክሬን እንደሚልኩ በትናንትናው አረጋግጠዋል። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን፣ ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች። የኪየቭ የኔቶ አባል መሆን ወይም የሰላም አስከባሪ ማሰማራትን የማያካትት ማንኛውም ስምምነት ሞስኮ ራሷን አጠናክራ አዲስ ጥቃት እንድትፈጽም የሚያደርግ በመሆኑ እንደማትቀበለው መግለጹ ይታወሳል። የፕሬዝደንት ዘለንስኪ ቃል አቀባይ ሰርጊ ኒኪፎሮቭ የዩክሬኑ ፕሬዝደንት በመጪው አርብ ከቫንስ ጋር እንደሚገናኙ ተዘግቧል። ትራምፕ ጦርነቱ በአጭር ጊዜ የሚቋጭ ዕቅድ እንዳላቸው በተደጋጋሚ ቢናገሩም ይዘቱን ግልጽ አላደረጉም። ፑቲን ዩክሬን ከደቡብና ከምስራቅ ይዞታዎች ለቃ እንድትወጣና ወደ ኔቶ እንዳትገባ እንደሚፈልጉ ሲገልጹ፣ ዩክሬን ምንም አይነት ግዛት አሳልፋ እንደማትሰጥ አቋም ይዛለች። ዘለንስኪ ችግሩ በዲፕሎማሲያዊ መንገድ እንዲቋጭ ከፑቲን ጋር በቀጥታ ለመነጋገር ፈቃደኝነታቸውን ገልጸዋል። ቀደም ሲል ዘለንስኪና ፑቲን አንዳቸው ከአንዳቸው ጋር በቀጥታ ንግግር ለማድረግ እንደማይፈልጉ ሲገልጹ ቆይተዋል። ወደ ዋይት ሃውስ እንደገቡ ጦርነቱን እንደሚያስቆሙ ቃል ገብተው የነበሩት ፕሬዝደንት ትራምፕ ጦርነት በሚቆምበት ጉዳይ ከፑቲን ጋር መነጋገራቸው ይፋ አድርገዋል። ነገር ግን ትራምፕ ከፑቲን ጋር በስልክ ስለተነጋገሯቸው ጉዳዮች ፍንጭ ከመስጠት ውጭ ዝርዝሩን ግልጽ አላደረጉም። የሩሲያ ቤተ መንግሥት ክሬምሊንም ቢሆን ሁለቱ መሪዎች ስለመነጋገራቸው ማረጋገጥም ሆነ ማስተባበል አልፈለገም። ትራምፕ ፍልስጤማውያንን ከጋዛ ለማፈናቀል የያዙት ዕቅድ ከመቼም የማይሳካና ትልቅ ወንጀል ነው አልሻራ። የሶሪያ ፕሬዝዳንት አልሻራ የትኛውም ኃይል ፍልስጤማውያንን ከመሬታቸው ማፈናቀል አይችልም ብለዋል። የሶሪያ የሽግግር መንግሥት ፕሬዝዳንት አህመድ አልሻራ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ለማፈናቀል የያዙት ዕቅድ መቼም የማይሳካ ነው ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሃውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብፅ እና ዮርዳኖስ ባሉ ሀገራት እንዲጠለሉ ሐሳብ ማቅረባቸው ይታወሳል። ፕሬዝዳንት ትራምፕ ፍልስጤማውያንን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት ዕቅድ ላይ መጽናታቸውን በድጋሚ ያረጋገጡ ፍልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉም ተናግረዋል። የሶሪያ የሽግግር መንግሥት ፕሬዝዳንት አህመድ አልሻራ የትራምፕን ንግግር በተቃወሙበት መግለጫቸው ትራምፕ ፍልስጤማውያንን ከጋዛ በማፈናቀል ወደ ሌላ ስፍራ ለማዛወር እና ግዛቱን ለመቆጣጠር ያቀዱት ዕቅድ ትልቅ ወንጀልና የማይሳካ ነው ብለዋል። አልሻራ አክለውም የአንድ ሀገር ሕዝብ መሬታቸውን ለቀው እንዲወጡ የሚያስገድድ ምንም አይነት ኃይል የለም ሲሉ ተናግረዋል። ሕዝቡ ስቃይ፣ ግድያና ውድመት ታግሶ መሬቱን ሳይለቅ እስካሁን ቆይቷል ያሉት አልሻራ ባለፉት 80 ዓመታት ውስጥ ሰዎችን ከሀገራቸው ለማፈናቀል የተደረገው ሙከራ ሁሉ አልተሳካም። የፍልስጤም ትውልዶች የሚያውቁት አንድ ትምህርት አለ፣ እሱም በመሬታቸው ላይ መጣበቃቸውን ነው ብለዋል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን ዕቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። የጋዛ ተፈናቃዮችን በቋሚነት እና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅ እና ዮርዳኖስ ዕቅዱን ውድቅ ያደረጉት ሲሆን የፍልስጤም እና የአረብ መሪዎችም አጥብቀው ተቃውመውታል። በትራምፕ ውሳኔ የተገረሙ እና የተደናገጡ የጋዛ ነዋሪ ፍልስጤማውያንም ጋዛን ለቀን አንወጣም ሲሉ ተቃውሟቸውን አሰምተዋል። ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት የጋዛ ነዋሪ ፍልስጤማውያን የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ሕይወታችን እንዲያበቃለት ያደርጋል ብለዋል። በእስራኤል እና በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰው መንደራቸው እየተመሙ ይገኛሉ። እንደ የተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጦርነት ከመኖሪያቸው ለመፈናቀል ተገደዋል። ተመድ ሰራተኞቹ በመታሰራቸው ምክንያት በተወሰኑ የየመን አካባቢዎች እርዳታ ማቆሙን አስታወቀ። ተመድ በአሁኑ ወቅት 24 ሰራተኞቹ በሐውቲዎች ታስረው እንደሚገኙ ገልጿል።
የተባበሩት መንግስታት ድርጅት ተመድ ተጨማሪ 8 ሰራተኞቹ በሐውቲ አማጽያን በመያዛቸው በየመኛ ሳዕዳ ግዛት ያለውን እርዳታ ማቋረጡን የተመድ ምክትል ቃል አቀባይ ፋርሃን ሐቅ መናገራቸውን ሮይተርስ ዘግቧል። ይህ ልዩና ጊዜያዊ እርምጃ የተወሰደው የተመድ ሰራተኞችና አጋሮች ደህንነታቸው ተጠብቆ እርዳታ የሚያደርሱበት ሁኔታ እንዲፈጠር ለማድረግ ነው ብለዋል። ሐቅ የእርዳታ ሰራተኞች ጥረትን ዘላቂ ለማድረግ የደህንነት ዋስትና አስፈላጊ መሆኑን ጠቅሰዋል። እርዳታ በመቋረጡ ምክንያት ምን ያህል ሰው ተጎጂ እንደሚሆን ሐቅ ግልጽ አላደረጉም። እርዳታው የቆመው አካባቢውን የሚያስተዳድሩት ባለሥልጣናትና ተመድ በዘፈቀደ የታሰሩ የተመድ ሠራተኞች የሚለቀቁበትን ለማመቻቸትና ወሳኝ የሰብአዊ እርዳታ ለማድረስ የሚያስችሉ ሁኔታዎች መሟላታቸውን ለማረጋገጥ ነው ብለዋል። ሐቅ ተመድ የሰብአዊ እርዳታ የሚፈልጉ ሚሊዮን የመናውያንን ለመርዳት ቁርጠኛ መሆኑን ገልጸዋል። በኢራን የሚደገፉት ሐውቲዎች ስልጣን ከተቆጣጠሩበት ከ2014 እና ከ2015 መጀመሪያ ጀምሮ ዋና ከተማዋ ሰንዓን ጨምሮ አብዛኛውን የየመን ክፍል ተቆጣጥረው ይገኛሉ። ታጣቂዎቹ ከ2021 ወዲህ በደርዘን የሚቆጠሩ የተመድ ሰራተኞችን አስረዋል። በአሁኑ ወቅት በሐውቲዎች ታስረው የሚገኙ የተመድ ሰራተኞች ቁጥር 24 ደርሰዋል።